አይዞሽ መንሱሬ አይበልሽ ኮፋ፣ አይበልሽ ኮፋ፣ ሁሉም ያጎባል ቦየ ወረፋ፣ ቦየ ወረፋ። ሰላም ሰላም፣ እንዴት ናቸው? እያላችሁ በጥሉ ነገር ሰላም ነው። አሸይና አሸይና እንዴት ላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ መንሱር ጀማል ነው። እንግዲህ መንሱር ጀማል የቀለጠው መንደር አሜሪካ ከገባ ጊዜ ጀምሮ ከፍተኛ ውዝግብና ንትርክ በመፍጠር ሙቀቱ ተጫጭሰ አሜሪካ በአስቸኳይ አዋጅ ውስጥ ሁሉ ልትገባ ትችላለች። አሁን ከጫልቱ ጋር የፈጠረው ግርግር በአስቸኳይ ካልቆመ ጉዳዩ በኮማንድ ፖስት አሜሪካ እንድታስተዳድረው እናደርጋለን እንጂ ጭሱ ከባድ ሆናል። አሜሪካ ምድር ላይ መቼ አግብተ መቼ ፈታ? እኛ ገና አግብታል ችባይ ሞላም ወገቡ፣ ችባይ ሞላም ወገቡ። ምንድነው ውዝግቡ እኮ ነው ያልኩት እኔ። ምንድነው ውዝግቡ? ገና አግብተ ጫግላ ሽርሽር አበባ ተጎዝጉዞ ቄጤማ ላይ ትለዚህ ሻማ በርቶ ሽቶ ተነስንሰው እንዴ ሌላ ሌላ ታሪክ ላይ ነው። ወልዶ ከብዶ እናያለን እንላለን። አንተ ትርምስ ድብድብ ንትርክ ከጫልት ጋር ጫልትን በንዴት አበሰጫጭተ ገና በ5 ቀን ትዳር ጩቤ አነሳች እኮ ጫልቱ። ይሄ አጭበርባሪ ነው፣ ወንበዴ ነው፣ ብዙ ሴቶች አታላል፣ እኔም አታለለኝ። እኔ የተማርክ ሴት ነኝ፣ neurosurgeon ነኝ። እሱ ቢፈልግ ይኑር ባይፈልግ ይቅር፣ ወንድ ሄደ ወንድ ይመጣል። ግን እሱ እንደዚህ እንዳረገኝ አንላቀቅም አለች ጫልቱ። የቀድሞ የመንሱር ባለቤት ተመልከተ። ሰው እንዴት ነው በ5 ቀን በሳምንት ልዩነት ሚስቱ የቀድሞ ባለቤቱ ex ልትሆን ነው የምትችለው በሳምንት? እንዴ የፍቅር ቂጦማ ትቆነጣጥሳላቸው። ጨቅላ ሽርሽራቸው ከኒውዮርክ እስከ አዲስ አበባ ድረስ ይሆናል። ሞላ የኢትዮጵያ ሕዝብ ገና መልስ ልንጠራ፣ እኛ እኮ መልስ ልንጠራ፣ እኔ በግሌ ሶስቱ በሬ ለመንሱር መልስ ቃል ገብቼ ነበር። እንዴት በሳምንት ውስጥ እንደዚህ ያለ ትዳር እንዴት መፋታት ውስጥ ተገባ? ከዛ በኋላ ግርግር ሲነሳ መቼም ወከባ የለመደ ሰው ውርክብ ይወዳል። ወዲያውኑ እዮዳብን ጠርቶ፣ ዮኒ ማኛን ጠርቶ፣ ቹቹን ጠርቶ፣ የአገር ቡና አጣጭ የቲክቶክ ቡና አጣጮች ተሰብስበው እቺ ሴት ላይ ውርጅብኝ ውርጅብኝ። መቼም ሁሉም እኛ አገር ሁሉም የሚፈረጥመው ሴት ላይ ነው። ከዚህ በፊት ሰሞኑን እንኳን አይታቻል፣ እጉት ላይ የደረሰውን ውርክብና ውዝግብ አይታቻል። እዚች ሴት ላይ ወረዱባት። እቺ ደግሞ neurosurgeon ነች፣ የተማረች ትምህርት እስከ ጫፍ ድረስ ያለ ሴት ነች። ሰው ቀዳ የምትሰፋ ሴት ነች። ቀላል ሰው አይደለችም። ተመልከቱ፣ ወሬው ቀዶ መስፋት ከለመዱ ሰዎች ጋር ንትርክ ውስጥ ገባች። ከዛ አስታጠቆቻ፣ ጫልቱ ጩቤያን አንስታ አስታጠቆቻ። የምታነሳው እንግሊዘኛ ከቁጥጥር ውጭ፣ እንደገና ከፍተኛ ርብርብ፣ እሷ የምታወራ እንግሊዘኛ ለማስረዳት ከፍተኛ ርብርብ። ይሄ የሀገሪቱን ገጽታ የሚያበላሽ ነው። እኛ ለመንሱርን ጀማል ዱላ አድርገን ደጉሰን እነ ቲክቶከር እነ ፍዮና እነ ዋንትያን የእሱ አጃቢ አድርገን፣ ልጆች እነዚህ ህፃናቶች አሉ ቲክቶከር፣ እነሱን ሰብሰብ አድርገን እጅብ ብለው መንሱር ጀማል በነ ፍዮና በነ ዋንትያ በነ ጃቢ እልልል እየተባለ መልሱን እኛ የጠበቀን እንካ ሰላምታ እንደገና ሌላ ፋይል ወጣ አልካች። የዚህ የዶላር ጉዳይ፣ የ black market ጉዳይ፣ የትርምስ ጉዳይ፣ የቁሸባ ጉዳይ ተነሳ። ከዛ ጭስ በጭስ እንዳለ ቲክቶክ ጭስ በጭስ ጆ ባይደን መቼም the sleepy ጆ ባይደን እንቁልፋማ ቡንን ስል ሀበሻ ከፍተኛ ትርምስ ይዛል። በቃ ጸረ ሰላም ኃይሎች ቲክቶክን ተቆጣጥራታል። ስለዚህ እነዚህ ጸረ ሰላም ኢመደበኛ ኃይሎች በቲክቶክ የአሜሪካን ኮሚያቶራመሰ በኮማንድ ፖስት እኔ ደግሞ ጠቆምካ ደውዬ ጠቆምኩ። ይሄ ለፕሬዚዳንትነት ልምምድ እንግዲህ መንሱር እዛ ሄደ የፕሬዚዳንታዊ ስራ ልምድ ልውውጥ ሊያደርግ አስብት። መንሱር ልምድ ልውውጥ ከጆ ባይደን ጋር ሊያደርግ አሜሪካ ገብታ ከሚስት ጋር ልምዱ ሳይለዋወጥ ነገሩ ባጭር ተቋጭቶ እሷም ጫልቱም ደግሞ ጩቤ አንስታ ጩቤ ጮብጣ ከነዚህ ከነ ጀምዓው ከነ እየዳብ ጋር ከፍተኛ ውዝግብ ተነሳ። ተመልከት። ይህን ጉድ ደግሞ ያዙልኝ ፎለረጭ አስምሩበት። ሞጣ ቆራኔ ይህን ጉድ አልሰማም አልሰማም። ሞጣ ቆራኔ ለዚህ ጉድ አልሰማም። ሚጥሚጣ ካልበላ ተብሎ ጉሮሮ የተያዘው ሞጣ ይህን ጉድ አልሰማም። እሱ የዚህ የጫልቱ ጩቤ ማንሳት ጉዳይ መንሱር ሚስቱ በ5 ቀን ልዩነት እንደፈታት፣ እሷ በቪዛ እንደወሰደችው፣ በጋብቻ እንደሄደ ይህን ውርክብ ሞጣ ቆራኒ የሰማው ጊዜ አበቃ። መቼም የእሱ ምላስ ታውቃላችሁ፣ ታውቃላችሁ፣ ግድግዳ ይቆርጣል። Sharp ነው የእሱ ምላስ። ከዛ በኋላ ምን እንደሚፈጠር ተመልከቱ። እኔ ምንም ማለት አልችልም። እኔ ምንም ማለት አልችልም። ይሄ ጉዳይ ሚጥሚጣ ካልበላህ ብሎ አልቅሶ እንደዚህ ሞጣ አልቅሶ አለ፣ ወደ ፈጣሪም ባድሮጭ አለ። የመንሱርን ነገር ካላሳየኝ እኔ በእኔ ምላስ የምችለው አይደለም። ይሄ ሰውዬ አሳየኝ የመንሱርን ነገር ብሎ አለቀሰ። ከዛ እምባው ጠብ አላለም። የመንሱር ጉዱ ጉዳ ጉዱ ንትርኮ ውዝግብ ተፈጠረ፣ ከፍተኛ ውዝግብ ተፈጠረ። ልታሳስረው ነበር አሉ። የሚገርማችሁ በፖሊስ መንሱርን የሚያክል famous፣ አሜሪካ የሰው ልክ አታውቅም። እውነቴን ነው የምላችሁ፣ አሜሪካ የሰው ልክ አታውቅም። መንሱር ሊታሰር በጣም የሚገርማችሁ ነገር ነው። ሴትያ ያለው ምንድን ነው ማሳሰሩ የለመደች ነች አሉ። ደግሞ ሌሎች ቲፎዞች መጥና ሲጀመር ጫልቱ ከዚህ በፊት ሁለት ወንዶች አሳስራለች፣ እሷ ማሳሰር ወንዶች ማሳሰሩ የለመደች ነች ብሎ ተነሱባታ። ከዛ እሷ ደግሞ አዎ ካልተመቸኝ መብቴን ከተጋፋ መቼም እንደምታውቁት አበሻ ወንዶች ለመሰልጠን ትንሽ ዘገምትነት ይታይብናል። እዚህ የኢትዮጵያ እንደለመድነው በቦክስ፣ በእርግጫ፣ በብጥብጥ፣ በውርኮብ ሚስት ማኖር የሚቻል ይመስለናል። አመል አመል ነው መቼም ይታወቃል። አባቶቻችን እንዴት እናቶቻችንን እንዳስተዳደረ ስለምናውቅ አመል ቶሎ እንደማይለቁ እናውቃለን። እዚህም አገር በየቤተሰቦቻችን ያለን ችግር ስለምናውቅ ማለት ነው። ያ አመል ደግሞ ለተማረ ሰው አይሰራም፣ ለተመራመረ ሰው አይሰራም። ሲጀመር ልዩነት አለ፣ በመንሱርና በእሷ መካከል ልዩነት አለ። እሷ ዶክተር ነች፣ እሱ ዶክተር ነው። ልዩነት ዶክተር አልከ ዶክተር ነው ያው ነው of course። እና እሱ ዶክተር፣ እሷ ክርስቲያን ነች፣ እሱ ሙስሊም ነው። ሁለቱ ሰዎች መንገዳቸው ለየቅል ነው። ነገር ግን love is mountain፣ ፍቅር አበባ ነው፣ ፍቅር እውር ነው ብለን እኛ ያው ይጣመሩ ብለን ፈቀድን። ፍቅር ድንበር ተሻጋሪ ነው፣ ድንበር የለሽ ነው። እንግዲህ ምን ማድረግ ይቻላል ብለን ፈቀድን እና የተገባበት ፍቅር ጨቅላ ሽርሽር ሳይጨርስ፣ አበባው ቄጠማው ተጎዝጉዞ ሳይነሳ፣ እኛ ያለው መልስ ያዘጋጀነው በሬ ቆሞ እንደቀረ እንደደነዘዘ። እሺ ይሄ ሰውዬ ህይወት የተሳካችለት ሰው ነው። ፍቅር ብቻ ነው ለመንሱር አልሆንለት ያለው። ለምንድን ነው እንዴ? መቼ ነው ወልዶ ከብደ የምናየው? እነ ፍየና እነ ዋንትያ እሱ live የሚቀርበላቸው ሰዎች እኮ ልጅ የልጅ ልጆቹ የሚሆኑ ሰዎች ናቸው። እና እውነት ይሄ እንትን በእውነት በጣም መሰናክል በዝቶበታል። የመንሱር የፍቅር ህይወቱ በመሰናክል የተሞላ ነው እና ደግሞ እግዚአብሔር ረድቶት በመጨረሻ ላይ እንደምንም ተሳክቶለት የተማረች neurosurgeon ቢያመው እንኳን የምታሳክመው አለች የተባለች ምሁር ሴት ላይ ከገባ በኋላ በሳምንት የሁለት ትርምስ ተፈጥሮ እኔ ልቤን ነው የሰበረው። ታይታኒክ ይደገማል። መንሱር የፍቅር ሰው ነው። ሽቶ ጠረኑ ያውዳል፣ ያማልላል። እኔ አይደለም ምንም ለማለት አልችልም። እንደዚህ ፍቅር ፈተና ሲገጥመው የሆነ እንትን ይተናንቆኛል። እውነቴን ነው የምላችሁ ይተናነቀኛል። እና ለምንድን ነው በጎ ሰው ሁልጊዜ ፈተና የሚበዛበት ነው ያልኩት። ለምንድን ነው ለፍቶ አዳሪዎች ሁልጊዜ ፈተና የሚበዛባቸው? በቃ ይጎርመኝ። እና መንሱሬ to be honest ይሄ ውርክብ ተገቢ አልነበረም። አሜሪካ ውስጥ እንደገባህ ያው ፕሬዚዳንት ልምድ ልውውጥ ለማድረግ ነው አሜሪካ ሄደው። የሚገርማችሁ ከጆ ባይደን ጋር ስራ እንዴት ነው፣ አየሩ እንዴት ነው፣ እችን ሽቶ እስቲ ትንሽ ነፋ ነፋ አርግ ብለው ለጆ ባይደን ሽቶ ነፍቶለት፣ ከዛ ጆ ባይደን "Oh my goodness" ምናምን ብለት፣ ከዛ በቃ ፕሬዚዳንትነት ከባድ ነው ምናምን፣ military እንደዚህ፣ ኢኮኖሚ እንደዚህ ብታደርግ ብዙ ነገሮች ይስተካከላል። ትቆልዳላችሁ። እውነቴ ነው የምላችሁ። እውነት እውነት እኔ ቲክቶክ በጣም እንድጠላ ያደረገኝ ይሄ ነው። አንደኛው እንዲህ ነው በቃ ቲክቶክ እንዴት አልከ እነማን እነማን እንደሚሰበሰቡ ስታዩ የቡና አጣጫችን የቲክቶክ ማህበሩን ስታየት ይጎርማጫል። ልምድ ልውውጥ ፕሬዚዳንትነቱ ልምድ ልውውጥ ይሄ እኮ አናጺነት አይደለም፣ ጉንበኝነት አይደለም። ራስ ልምድ ወስደህ ትምህርት ወስደህ ራስ ሁኔታ እዚያ የሚያበቃ ነው። የሆነ ሆኖ ምን ልምድ በምን ጉዳይ ተለማምዶ እንደመጣን አይተናል። በቂ ልምድ ልውውጥ ወስዶ ወደ ሀገሩ ተመልሷል። መንሱሬ እንኳን ለሀገሩ አፈር አበቃ፣ እንኳን እግዚአብሔር አተረፈ ለማለት ትወዳለህ። Family ስትገቡ like እያደረጋችሁ፣ ስትወጡ like እያደረጋችሁ እንድትወጡ እጋብዛችኋለሁ። እወዳችኋለሁ። Peace.